የአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ ተማሪ የሆነችው ራሄል ደረሰ ኮሌጁን ለመጎብኘት ለመጡት የ12ኛ ክፍል ተማሪዎች ገለጻ እያደረገች ነው። በእርግጥ ገለጻ ብቻ ሳይሆን ህልሟን ለማሳካት የመረጠችውን መንገድ ትክክለኝነት እየመሰከረችም ነው።
ቴክኒክና ሙያን የመረጥኩበት አንደኛው ምክንያቴ እዚህ ጋር ብገባ ስኬታማ እንደምሆን እርግጠኛ ስለሆንኩ ነው። ቴክኒክና ሙያ ማለት ሰዎች የወደቁበት ወድቀው የሚገቡበት ሳይሆን ፈልገው የሚገቡበት።
ከተመሰረተ 80ኛ ዓመቱን በያዘው በዚህ አንጋፋ ተቋም ውስጥ በመማር ላይ የምትገኘው ራሄል በማኑፋክቸሪንግ የትምህርት ዘርፍ የ general mechanics የአራተኛ ዓመት ተማሪ ናት። ኮሌጁ ከህልሟ የመገናኛ መንገድ ሆኗታል።
እዚህ ግቢ ውስጥ የቆየሁት 4 ዓመት ነው። ተግባረ ዕድን ስመጣ እንደጠበቅኩት ነው ያገኘሁት። ማለት ስሙ ውጪ ላይ እንደነበረው ነው። በደንብ ያስተምረናል፣ practice ያሰራናል፣ theory ዎችን ያሰራናል። ስለዚህ እንደጠበቅኩት ነው ያገኘሁት እና ህልሜን ነው መማር የፈለግኩት። Department ን የመረጥኩትን department ነው ገብቼ እየተማርኩ ያለሁትን።
የአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ ለበርካታ ዓመታት በተለያዩ የሙያ ዘርፎች እንደ ራሄል ለሀገር ተስፋ የሆኑ ተማሪዎችን እያሰለጠነ ዛሬ ላይ ደርሷል።
ባለፉት 80 ዓመታት እንግዲህ ይህ ኮሌጅ በተለያዩ የመንግስት መዋቅሮች ውስጥ የ political influence ውስጥ ያለፈ ቢሆንም በመደበኛነት ቢያንስ ስልጠና ከመስጠት ግን ወደኋላ አላለም። ስልጠና ሲባል እንግዲህ የቴክኒክና ሙያ ጋር የተገናኙ ሙያ ነክ የሆኑ ስልጠናዎችን ከስር መሰረቱ ሲጀመርም የቴክኒክና ሙያ ተቋም ተደርጎም ስለተመሰረተ ሲያሰለጥንና በርካታ ባለሙያዎችንም ሲያፈራ የቆየ እንደሆነ ለማየት ተችሏል።
ተግባረ ዕድ እንግዲህ አንጋፋ ኮሌጅ ነው። የከተማችንም የመጀመሪያው ኮሌጅ ነው። Almost 80 ዓመት የሞላው ኮሌጅ ነው። በሀገር ውስጥም በውጭም ትልቅ የሚባሉ ሰዎችን ያፈራ ኮሌጅ ነው። አሁንም ቢሆን በሀገሪቱ በምትከተለው የዚህ መካከለኛ ባለሙያ የማፍራት ስትራቴጂ ውስጥ ከፍተኛ ሚና እየተጫወተ ነው። በመደበኛው፣ በማታው፣ በኤክስቴንሽኑ እንደዚሁም ደግሞ ከስራ ዕድል ፈጠራ ጋር በተያያዘ ተደራጅተው ለሚመጡ ወጣቶችም የክህሎት ስልጠናና የ entrepreneurship ስልጠና በመስጠት እንደዚሁም ደግሞ አዳዲስ ቴክኖሎጂዎችን ለወጣቶች፣ አዳዲስ ወደ ስራ ለሚሰማሩ ወጣቶች አዳዲስ ቴክኖሎጂዎችን በማፍራት ትልቅ አስተዋጽኦ እያደረገ የሚገኝ ተቋም ነው።
ከዚህ የተመረቁ ሰዎች አሁን በጣም በትላልቅ ኃላፊነት ላይ ያሉ ግለሰቦች አሉና ስሙ በዛ ልክ ነው የሚታወቀው። እኔም ኮሌጁን የተቀላቀልኩት ከ6 ዓመት በፊት ነው። ስቀላቀለው ያ image ነበር። እኔ የመጣሁት ከዩኒቨርሲቲ ቢሆንም ወደ ፖሊቴክኒክ ኮሌጅ ስመጣ ግን እንደ አንድ ትልቅ ወደሚባል ፖሊቴክኒክ ኮሌጅ እንደመጣሁ ነበር የማስበው። የነበሩትን facility ዎች በዛ ልክ ናቸው ማለት እችላለሁ። በተለይ በተለይ በወርክሾፕ ደረጃ እና በሰው ኃይል ደረጃ ለዛ ነገር ብቁ ነበሩ እና በተለይ ይሄ ከስልጠናው ጋር ተያይዞ ባሉ facility ም ደረጃ የተሻለ ሆኖ ነው እኔ ያገኘሁት።
ኮሌጁ የረጅም ዓመታት ልምድና ተጽዕኖ ፈጣሪነቱን በመጠቀም ሌሎች ኮሌጆችን፣ ኢንዱስትሪዎችንና ኢንተርፕራይዞችን እየደገፈ ነው።
አዳዲስ ኮሌጆችን በመደገፍ፣ ለአሰልጣኞቻቸው የክህሎት ክፍተት ስልጠናዎችን በመስጠት፣ የተለያዩ ማሽነሪዎችን በጋራ የመጠቀም ስራዎችን እየሰራ በርካታ ጥቅም ድጋፍ እያደረገ ነው ያለው።
ስራቸውን ውጤታማ ማድረግ የሚያስችል፣ ምርትና ምርታማነታቸውን መቀየር እና ማሻሻል የሚያስችሉ ድጋፎችን እንሰጣለን። ይሄም ቀላል የሚባል ቁጥር የሚወስድ አይደለም። የዘንድሮን ዓመት እንኳን መውሰድ ካስፈለገ ቢያንስ በሶስት የተለያዩ ሙያዎች በብረታ ብረት፣ በእንጨት ስራና በልብስ ስፌት ከ1461 በላይ አንቀሳቃሾች የያዘ ወደ 190 የሚደርሱ ኢንተርፕራይዞችን እየደገፍን እንገኛለን ማለት ነው። ምርትንም ምርታማነትንም ማሻሻል ይችላሉ የኢንተርፕራይዞችን ችግር መቀነስ ይችላሉ፣ import ን substitute ማድረግ ይችላሉ፣ የሀገርን hard currency ፍላጎት somehow መቀነስ ይችላሉ ተብሎ የሚታሰቡና የታመነባቸው፣ ችግር ይፈታሉ ተብሎ የታመነባቸው ቴክኖሎጂዎች በየዓመቱ ይሰራሉ።
የአዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅን ጨምሮ 15 የፖሊቴክኒክ ኮሌጆችን የሚደግፈው የአዲስ አበባ ቴክኒክ፣ ሙያ፣ ስልጠናና ቴክኖሎጂ ልማት ቢሮ የቴክኒክና ሙያ ተቋማት አሰልጥነው የሚያወጧቸው ተማሪዎች በሀገር እድገት ውስጥ የድርሻቸውን እንዲያበረክቱ ኃላፊነቱን እየተወጣ ነው።
ያው በከተማ ደረጃ 15 ኮሌጆች አሉ። ከ15ቱ ስድስቱ ፖሊዎች ናቸው። በስራቸው የብዙ ካምፓሶች አሉ። በዋናነት ከመንግስት የቴክኒክና ሙያ ኮሌጆች ጋር ተያይዞ ያለው አጠቃላይ የአስተዳደራዊ part ኡ የበጀት ጉዳዩ በእነሱ በኮሌጆች የሚመራ ሆኖ የውስጥ አሰራርን ከማሻሻል አንጻር፣ የ management በተለይ የስራ ኃላፊዎች ዲኖችን ከመመደብ አንጻር፣ በሪፖርት ምን እየሰሩ ነው የሚሉትን ወርዶ ከመደገፍ ከክትትል አንጻር ያለን ግንኙነት ከኮሌጆች ጋር ከፍተኛ ነው። እንዲሁም ደግሞ ኮሌጆች አካባቢ የሚሰሩ በተለይ ከስልጠና ጋር ተያይዞ ከቴክኖሎጂ ሽግግር ጋር ተያይዞ ያሉት ጉዳዮችም በዋናነት ከኮሌጆች ጋር የምንሰራቸው ስራዎች ናቸው።
በካምፓሶቻችን በየኮሌጆቻችን የወርክሾፕ አደረጃጀቱ የተሻለ ነው። ለስልጠናው በ more practical ሆኖ እየሰሩ የሚሰለጥኑበት እድሉ የተሻለ ነው ብለን ነው የምንወስደው። ይሄ ከተማ አስተዳደሩ ሰፊ ድጋፍ ነው ያደረገው ለዚህ የ material አቅርቦት፣ የወርክሾፕ አደረጃጀቱ የተሻለ እንዲሆን ለማድረግ የግብዓት ጠቅላላ መሰረተ ልማቱ የተሻለ በሚል ደረጃ እንዲደራጅ ከተማ አስተዳደሩ ሰፊ በጀት መድቦ ይህን ስራ የሰራበት አግባብ ነው ያለው።
በከተማ ደረጃ ያለው ቢሮ በየተቋማቱ ያሉ አሰልጣኞችን አቅም ከማስገንባት አኳያ፣ የአመራርነት ክህሎትና እውቀት እንዲኖር ከማድረግ አኳያ የራሱን የሆነ ትልቅ ሚና እየተወጣ ይገኛል። እነዚህም በተለይ ከሀገር ውጭም ሀገር ውስጥም ያሉትን ሀብቶችን ከማሰባሰብና ለተቋም ፋይዳ እንዲውሉ ከማድረግ አንጻር ቢሮ በከፍተኛ ደረጃ እያገዘ ይገኛል።
ተግባረ ዕድ ላይ የተሰሩ ትልቅ modular የሆኑ data center ኦች የትምህርቱን በ digitalize ከማድረግ አንጻር የተሰራ ስራ አለ። እንዲሁም ደግሞ ዊንጌትም ጀነራል ዊንጌት ላይ ለሌሎችም ተቋማት ጭምር በቀላሉ የስልጠናዎችን የ video conference ተጠቅመው መስጠት የሚችሉበት center ላይ የሆነ training ኦች፣ ለምሳሌ አንድ ከውጭ ያመጣነው አሰልጣኝ ካለ ያ አሰልጣኝ ሁሉም ጋር ዞሮ ማሰልጠን የማይችልበት ሁኔታ ሊፈጠር ስለሚችል አንድ center ላይ ሆኖ ለሁሉም ኮሌጆች ስልጠና መስጠት የሚችልበት ቴክኖሎጂ ጭምር በማልማት ኮሌጆችን ለመደገፍ ጥረት እያደረግን ያለንበት ሂደት ነው ያለው።
የቴክኒክና ሙያ የትምህርት ዘርፍ ለሀገር ኢኮኖሚና ለማህበረሰብ እድገት ያለው አስተዋጽኦ ከፍተኛ ነው። ይህንንም እንደ ጀርመን ባሉ ያደጉ ሀገራት መመልከት ይቻላል። ይሁን እንጂ በሀገራችን የሚሰጠው ትኩረት ዝቅተኛ መሆኑ ነው የሚነገረው። እንዲያውም አሁን አሁን መሻሻል እየታየ ነው።
ህብረተሰቡ ለቴክኒክና ሙያ ያለው especially ለሙያ ያለው ግንዛቤ በጣም ዝቅተኛ ነው። በዚህም ምክንያት 10ኛ ክፍል ጨርሶ ወደ ቴክኒክና ሙያ ሲመጣ የወደቀ ልጅ ብቻ የሚመጣበት አድርገው ከፍተኛ resistance ነበረ። አሁን almost ያ ነገር ተቀርፏል ማለት ይቻላል። አሁን ዲግሪያቸውን ይዘው ማስተርሳቸውን ይዘው PhD እየሰሩ ያሉ ቴክኒሻኖች ቴክኒክና ሙያ ስላፈራ ህብረተሰቡ ከዛ ደረጃ እያየ ወደ ቴክኒክና ሙያ እየመጣ ያለበት ሁኔታ ነው።
ቤት ውስጥ ያለውን ስቶቭና ምጣድ የሚሰራለት ሰውዬ የትም ተምሮ አይደለም፣ ቴክኒክና ሙያ ተምሮ ወይም በልምድ ነው። ግን ከልምዱ የበለጠ ቴክኒክና ሙያ የተማረው ሰውዬ በደንብ አድርጎ ይሰራለታል። ስለዚህ የምንፈልገውን ነገር ከሆነ ቤታችን ውስጥ ግዴታ የሚያስፈልጉን ነገሮች ስላሉ ልጆቻችንን ግዴታ ዩኒቨርሲቲ ካልሄደ ወይ ግዴታ ኮሌጅ ላይ ካልተማረ ብለን ሳይሆን መግፋት ያለብን ቴክኒክና ሙያ ላይ ገብቶ እንዲማርም እድል መስጠት መቻል አለብን።
ወላጆቻችንም የሚጠብቁት 12ኛ ክፍል ተምሮ የጨረሰ ተማሪ በቀጥታ ዩኒቨርሲቲ ገብቶ እንደ ማንኛውም ሰው ዲግሪ ይዞ ምናምን ምናምን አይነት ነገር ነውና ይሄ በወላጆች ዘንድ ብቻ ሳይሆን በሰልጣኞች ልክም ውስጥ የሰረጸ ነው። Already የቆየ እንትን ስለሆነ እሱን አመለካከት አሁን መዋጋት ይፈልጋል።
ብዙ ጊዜ TVET ሲባል በቃ እንደው የጭንቅላት እንትን ብዙ የማይፈልግ፣ totally በእጅ ብቻ የሚሰራ አድርገው ይታሰብና ብዙ advanced ለሆኑ ቴክኖሎጂዎች መነሻ ነው የሚለው concept በጣም even በአስተዳደር ደረጃ ያሉ ሰዎች ላይ ክፍተት ይታያል። ያ ነገር ከዛ አንጻር ነው ትኩረት ያጣው እንጂ annual የሚሰሩ ቴክኖሎጂዎችን እኮ maybe አንድ ሄደህ revise ማድረግ ብትችል የምታየው ነገር ነው። በጣም ለብዙ ነገሮች solution የሆኑ real የሆኑ prototype የተሰራላቸው ስራዎች አሉ። ተማሪዎችም ደግሞ ሲማሩ በዛ ልክ ነው የሚማሩት።
ቴክኒክና ሙያ ዘርፍ ላይ ሰዎች ተጨባጭ የሆነ ክህሎት እና እውቀት ይዘው በቀላሉ የስራ እድል ማግኘት የሚችሉበትን ሙያ መፍጠር ይችላሉ። የራሳቸውን ቢዝነስ መፍጠር ይችላሉ። ከቅጥር ጋር ያን ያህል ችግር የለምና ይሄን sentiment ማምጣት ያስፈልጋል። ይሄን አስተሳሰብ በ high school ገና ጨርሶ ባልወጡ ተማሪዎች በደንብ ግንዛቤው እንዲኖራቸው ቢሮም ማገዝ ካለበት በዚህ ደረጃ፣ even ከላይ ያለው በሚኒስቴር ደረጃም ያለው ትምህርት ሚኒስቴርም ቢሆን እነዛ 12ኛ ክፍልን ጨርሰው ተማሪዎች ከመውጣታቸው በፊት ይህን በደንብ አስጨብጦ ግንዛቤ ፈጥሮ ቢለቀቁ ተማሪዎች ለምርጫ አይቸገሩም።
80ዎቹ እኮ ቤት ለቤት የዞርንበት ጊዜ እንዳለ አስታውሳለሁ። ቤት ለቤት እባካችሁ ልጃችሁን ቴክኒክና ሙያ አስገቡልን እያልን በነበርኩበት ኮሌጆች ላይ፣ አሁን ግን በቃን ብለን ነው እየመለስን ያለ ነው። እና ይህ ቴክኒክና ሙያ አሁን ግንዛቤው እየፍትን እያለ ነው። በእርግጥ አሁንም አለ። ነገር ግን አሁን ደግሞ በተለይ በአዲሱ ስትራቴጂ ነገሮች እየተለወጡ ነው። ከ12ኛ ክፍል መሆኑ ለምሳሌ ከ10ኛ ክፍል ይልቅ ልጁ በሚቦርቅበት፣ ኳስ በሚጫወትበት ሰዓት ወደ እንትን ከሚገባ psychologically ከ13 ከ12ኛ ክፍል ሲሆን እድሜውም ብሎ በስሎ ለስራም እንትን ብሎ ስለሆነ አሁን ስትራቴጂውን መቀየሩ፣ ኮርሶቹም አንዳንድ ኮርሶች ገበያ የሌላቸው ኮርሶች እየተቀየሩ መምጣታቸው ደግሞ የበለጠ ቀጣይ ጥሩ opportunity ይፈጥራል ብዬ ነው የማስበው።
በሀገራችን ለዘርፉ የሚሰጠው ዝቅተኛ አመለካከት ይለወጥ ዘንድ የአዲስ አበባ ቴክኒክ፣ ሙያ፣ ስልጠናና ቴክኖሎጂ ልማት ቢሮ የተለያዩ ተግባራት ያከናውናል። ከነኚህ ተግባራት መካከል በየዓመቱ የሚካሄደው የቴክኒክ ሙያና ቴክኖሎጂ ሳምንት መርሃ ግብር አንዱ ነው። መርሃ ግብሩ ዘንድሮም ለ12ኛ ጊዜ ተካሂዷል። ሙያና ቴክኖሎጂ ለምርታማነት በሚል መሪ ቃል።
እዚህ ኤግዚቢሽን ላይ በኮሌጆቻችን በጋራ ሆኖ የተሰሩ ስራዎች ሁሉ ቀርበዋል ማለት ነው። ወጣቶችም የዩኒቨርሲቲ አስተማሪዎችም ጭምር በጋራ ከዚህ ቴክኖሎጂ ኤግዚቢሽን ጋር አብረው የሰሩበትና ለኤግዚቢት የቀረቡበት ጊዜ ነው የነበረው።
በውስጥ የለሙ ቴክኖሎጂዎች ቀርበዋል። ለአብነት ያህል የ file management system ለምሳሌ አገልግሎት ከማሳለጥ አንጻር፣ የወረቀት ስራ ከመቅረፍ አንጻር በውስጥ በእኛ ባለሙያ የለሙ file management ከመጀመር ከመዝገብ ቤት እስከሚመለከተው የስራ ክፍል ዲጂታል በሆነ መልኩ መረጃዎች፣ ፋይሎች መለዋወጥ የምንችልበት፣ በተመሳሳይ ደረጃ የንግድ system ኦች፣ የወሳኝ ኩነት የዲጂታል system ኦች እንዲሁም ደግሞ ሌሎችም በውስጥም በውስጥ outsource አድርገን ያሰራናቸው ቴክኖሎጂዎች በዚህ አውደ ርዕዩ እንዲቀርቡ ነው የተደረጉት።
Automatic charcoal briquette machine ነው የሰራነው እና ይሄ ማሽን ምንድነው? የክሰል ማምረቻ ማሽን ነው እና ከወዳደቁ ነገሮች በአካባቢ ያሉ material ኦች በመጠቀም ወደ ክሰል የሚቀይር ማሽን ነው የሰራነው። ከኢንዱስትሪ የሚወጡ ሳጋተራዎች፣ የጫት ገለባዎች፣ የግቢ ጽዳት ውበት ላይ ሲሰራ አትክልቶች ሲቆራረጡ ቅጠላቸው እየወዳደቀ፣ እንዲሁም የሸንኮራ ልጣጭ፣ ቅጠል፣ ሳር ከፕላስቲክና ከድንጋይ ውጭ ያሉ ነገሮች በሙሉ ማሽኑ ተቀብሎ ወደ ክሰል የሚቀይር ማሽን ነው።
ይሄ ከአካባቢ ብክለት አንጻር በጣም ትልቅ ጠቀሜታ ያለውና እንደ አዲስ አበባ ደግሞ በጣም challenge እያደረገ ያለ problem ና ይሄን ይፈታል ብለን እናስባለን። Normally በየአካባቢ ያሉ ደኖች እየተጨፈጨፉ ነው ክሰል እየተመረተ ያለው። ያ ሲጨፈጨፍ ደግሞ carbonization system ኣቸው locally ስለሆነ ጭስ እየወጣ አየር ብክለትን በጣም ያስቸግራል። እና እኛ ደግሞ ያን በሚያስቀር መልኩ ከአየር ብክለት ነፃ በሆነ መንገድ ነው ይህን ክሰል የምናመርተው።
የሰራሁትን ስራ የ electrical cargo scooter ትባላለች። እኔ በጥቃቅን አነስተኛ ውስጥ አሰልጣኝ ነኝ። ጥቃቅን አነስተኛ ውስጥ ድጋፍ ሲሰጡ አካል ጉዳተኞችን እዛ ያለው ጥቃቅን ውስጥ የሚሰሩት ማለት ነው። ልክ እነሱን ሲያቸው በትራንስፖርት በጠዋት ተነስቶ ትራንስፖርት የሚያገኙበትን መንገድ በጣም አናሳ ስለሆነ እነሱ በምን መልክ መንቀሳቀስ ይችላሉ ብዬ ባሰብኩት ስራ ይህን መስራት ቻልኩ ማለት ነው። ለእነሱ ነው አንደኛ ለአካል ጉዳተኞች፣ ሁለተኛ ደግሞ ማንኛውም ሰው normal የሆነ ሰው እዚህ ላይ ቁጭ ብሎ አንቀሳቅሶ በሚፈልግበት ቦታ መድረስ እንደሚችል አድርጌ ነው የሰራሁት ማለት ነው።
ቴክኒክና ሙያ ተቋማት ውስጥ እንዲህ አይነት ስራ መሰራት ይችላል ወይ የሚለውን እምነት ሰው እንዲያሳድር፣ ልጆቹንም ወደ ቴክኒክና ሙያ ተቋማት ከመላክ እና እንዲማሩ ከማድረግ አኳያ የሆነ የአስተሳሰብ ማስተካከያ ማድረግ የሚችል event ይመስለኛል። እኔ በግሌ ተሰርተው የሚወጡ ቴክኖሎጂዎች እንግዲህ ተጠቃሚዎች ጋር በቀላሉ እንዲደርሱና ሌሎች ተያያዥ እነዚህ የቴክኖሎጂ ፍላጎቶች ካሉ ለካ እንደዚህ እንደዚህ አይነት ነገር መስራት ከተቻለ ይህን ሀሳቤን ሄጄ ለተቋማት እንትን ብል በቀላሉ ሀሳቤን ከግብ ለማድረስ ይረዱኛል የሚል ቴክኖሎጂ መስራት አቅማችንን ማሳየት፣ ተማሪዎቻችን ምን አይነት ስራ መስራት እንደሚችሉ ማስተዋወቅ የሚቻልበት መድረክ ነው። ይሄ የራሱ የሆነ ትልቅ ተጽዕኖ ይኖረዋል ብዬ አስባለሁ።
እነዚህ አይነት ኤግዚቢሽኖች መዘጋጀታቸው ህብረተሰቡ ስለ ቴክኒክና ሙያ ያለውን ግንዛቤ ይቀይረዋል። በተለይም በትምህርት ላይ ያሉ የ high school ኦች እንዲጎበኟቸው ተደርጓል። እነዚህ ተማሪዎች በተለይም የፈጠራ ፍላጎት ያላቸው፣ ቴክኒክና ሙያ ገብቶ የሙያ ክህሎት ያላቸው ልጆች በቀላሉ ቴክኒክና ሙያ ምን እንደሆነ እንዲያውቁት ያደርጋል። ሁለተኛ ኢንዱስትሪዎቻችን ማሽኖችን በቀላሉ ከውጭ ከመግዛት በቴክኒክና ሙያ የሚሰሩ ማሽኖች ወቅቱን ያማከሉ ምርጥ ምርጥ ቴክኖሎጂዎች ነው ቀርበው ያዩት። እነዛን ኢንዱስትሪዎች ሲያዩ በነዛ ቴክኖሎጂዎች የመጠቀም እንትኑን ይፈጥራል። ሶስተኛው ደግሞ ኢንተርፕራይዞቻችን ያለባቸውን የቴክኖሎጂ ችግር ሲምፖዚየሞች ተካሂደዋል። እነዛ ሲምፖዚየሞች ምን እየተሰራ እንደሆነ፣ ምን ውጤት እንዳመጣ፣ ምን ያህል ሀብት እንደፈጠረ ግንዛቤ እንዲፈጥር አድርጓል። እነዛ ቴክኖሎጂዎች እየሰሩ እየሰሩ ሲያዩ ነገ ተረካቢዎቹ እነሱ መሆኑን ስለሚያውቁ ለእነሱ ትልቅ ግንዛቤ እንትን ይፈጥራል።
መዘጋጀቱ ምንም ጥያቄ የለውም። በጣም መልካም ነው መዘጋጀቱ። በዛ ላይ ደግሞ አሰልጣኙም annually በየአመቱ የሆነ የራሱን የሆነ idea፣ maybe novel የሆነ idea ላይሆን ይችላል፣ ወይም አዲስ idea ባይሆንም already import የሚደረጉ እቃዎችን ግን እዚሁ ባለው locally even በኮሌጅ ውስጥ ሁሉ ባሉ facility ዎች የሰው ኃይልም workshop ም raw material ን ተጠቅሞ ነው ሰርቶ የሚያቀርበው። ያ በራሱ የሚያሳየው እኛ ሀገር manufacturing መሰራት እንደሚቻል ነው totally ማለት ነው። ስለዚህ የሚቀርቡት እቃዎች በአጠቃላይ እዚህ ኮሌጅ ላይ የተሰሩ ነው የሚቀርቡት። ያ መሆኑ ኮሌጆች ላይ TVET ኦች ላይ ያለውን ትልቅ አቅም ለማሳየት በጣም መልካም አጋጣሚን ይፈጥራል።
ጥሩ ልምድ አግኝተናል። ከኮሌጅ ኮሌጅ የራሱን የሆነ ልምዳቸውን አካፍለውናል። እኛም የራሳችንን ይዘን እንሄድ ነው። ጥሩ የሆነ ነገር ነው። ያው ልምድ sharing አድርገንበታል። አካብተን ውድድሮችም ነበሩ። ከ garment department ውድድሮች ነበሩ። ያው ጥሩ ውጤት ይዘን ነው የወጣነው። በዛም ጥሩ ነገር አሳይቶ ነበር። ልብስም በፋሽንም ጥሩ ጥሩ በቴክኖሎጂም በኢንዱስትሪም innovation አሪፍ ነገር አሳይቶናል። ይህ ነገር ቢቀጥል ባይ ነኝ።
በየዓመቱ የሚካሄድ ቢሆንም በዘንድሮ ዓመት ለየት የሚያደርገው አብዛኞቹ ቴክኖሎጂዎች ለአምራቹ ኃይል ተላልፈው እንዲቀርቡ ያደረግንበት ሁኔታ ነው ያለው። በዚህም ግቡን መጥቷል ብለን እናስባለን። ቴክኒክና ሙያን በህብረተሰቡ ውስጥ ግንዛቤ እንዲይዝ ለማድረግ ነው በዚህ አደባባይ ወጥተን ይህን ቴክኖሎጂ ለ exhibit እያቀረብን የነበር ነው።
በርካታ የህብረተሰብ ክፍል መጥቶም ጎብኝቶታል።
ከግንቦት 29 እስከ ሰኔ 2 ቀን 2014 ዓመተ ምህረት የተካሄደው የቴክኒክ ሙያና ቴክኖሎጂ ሳምንት መርሃ ግብሩ የታለመለትን ዓላማ አሳክቷል ቢባልም ከተሳታፊ አካላት ለወደፊት መስተካከል ቢችሉ ተብለው የተጠቆሙ ሀሳቦች አሉ።
በጣም የማየው ክፍተት ምንድን ነው? በዛ ልክ concerned የሆኑ ሰዎች መጥተው visit ሲያደርጉ አታይም። ትላልቅ company ዎች መጥተው አያዩም ምናምን እና አንዳንዴ በቃ just የአመቱን የ TVET ፕሮግራም አዘጋጅተናል ለማለት እስከሚመስል ድረስ ነው። ብዙ እርስ በርስ ነው ሲተያየ ብዙ ሰው የነበረው፣ አንዱ ኮሌጅ የሌላውን ኮሌጅ experience sharing እንጂ ከዛ በዘለለ እዚህ ላይ invest ሊያደርጉ የሚችሉ ሰዎች invite ተደርገው በ ministry ደረጃም የመጀመሪያው ቀን ላይ ነበር የነበሩት። ከዛ በኋላ ግን ትላልቅ ሰዎችን መጥተው ብዙ visit ሲያደርጉ maybe ያልገጠመኝም ይሆናል። እኔ ግን አላየሁም። ቢሆን ኖሮ ብዬ ሳስበው ግን በጣም መልካም የሆኑ ወደ mass production ቢገባ በጣም አዋጭ የሆኑ ለሀገር በጣም ጠቃሚ የሆኑ product ኦች የሚቀርቡበት plus ደግሞ ለዛ ፕሮግራም ሲባል እንደዚህ አይነት product ኦች የሚሰሩበት ነው እና ይሄ አመታዊ የ TVET week ተብሎ የሚዘጋጀው ነገር በጣም መልካም ነው። ግን ይሄ ከፕሮግራምነት የዘለለ የዛን የተቀረቡ እቃዎች የት ገቡ የት ደረሱ የሚለውን ደግሞ የሚመለከታቸው የ higher officials በሚኒስትርም ደረጃ ያሉት መከታተል ቢችሉ የበለጠ ውጤታማ ይሆናል ብዬ አስባለሁ።
በጣም ብዙ ማሳየት የምንችላቸው ነገሮች አሉ፣ ብዙ መስራት የምንፈልጋቸው ነገሮች አሉ። ግን ሰዓቱ አጭር ስለሚሆን ያው ትንሹን ነገር ነው የምናሳየው፣ ግን ብዙ ነገሮች ተደብቀው ይቀራሉ ማለት ነው። ሰው ደግሞ ያንን ካላየ ምንም ግንዛቤ ሊኖረው አይችልም እና ሳምንቱ በጣም አጭር ነው። ያው ቢጨመርበት ባይ ነኝ። በየቦታው መዘጋጀት የሚችል ከሆነ በትምህርት ቀን ወይም በስራ ቀን ነው የተዘጋጀውና ቅዳሜና እሁድ ቢሆን ብዙ ሰዎች ይገኙ ነበረ።
የቴክኒክ ሙያና የቴክኖሎጂ ሳምንቱ ዘርፉን ለማስተዋወቅ ጉልህ ድርሻ ቢኖረውም የዘርፉ እድገት ማነቆ ተደርገው የሚነሱ ሌሎች ችግሮች አሉ።
ተማሪዎችን ለማምጣት ለቴክኒክና ሙያ ተቋማት እጅግ በጣም ፈተና እየሆነ ያለበት ሁኔታ ነው ያለው። 12ኛ ክፍል ፈተና ሲደርስ አካባቢ እንደኛ experience አሁን ሄደን 12ኛ ክፍል ተማሪዎችን በየ class ኣቸው ግንዛቤ መፍጠር፣ ስለ ዘርፉ ስለ ቴክኒክና ሙያ እውቀት እንዲኖራቸው አውቀው መርጠው እንዲገቡ የማድረግ ነገር አለና ይህንን ሁሌ እያስተዋወቅ መቀጠል ከባድ ይሆናል ከአሰራርም አንጻር። እና ሁላችንም ወላጆችም በየደረጃው ያሉ የመንግስት ተቋማትም ትምህርት ቤቶችም ይህንን load ተሸክመው ነገ ሀገር የሚረከበው ትውልድ ቴክኒክና ሙያ ተምሮ የወጣ መሆኑን በመውሰድ ኃላፊነታቸው መወጣት አለባቸው ማለት ይችላሉ።
ወደ ቴክኒክና ሙያ የመግባት tendency ው በሚፈለገው ደረጃ ነው ብሎ መውሰድ አይቻልም። ለምሳሌ ኮሌጆቻችን ውስጥ አሁንም ድረስ የተማሪ ቁጥር በሚችለው አቅም የለንም። ይሄ ምንድነው? ተማሪ ሳይኖር ቀርቶ፣ ግንዛቤው ሳይኖር ቀርቶ ወይም ደግሞ ይሄ እንደዚህ አይነት ስራ የመስራት ሰልጣኞች ሳይኖሩ ቀርቶ ሳይሆን የግንዛቤው ችግር ትንሽ አሁን ካለበት ከፍ ቢል።
ቴክኒክና ሙያ ተቋማት በብዛት ማለት ይቻላል በጀት በጣም የሚበላ ነው። የሚበየደው፣ የሚቆረጠው፣ እዛ ጋ የሚለሰነው፣ የግንበኝነት ስራው፣ የኤሌክትሪክ ስራው፣ እነዚህ እንዳለ ግዢ ይፈልጋሉ። እነዚህ እንዳለ በጀት ይፈልጋሉ። ስልጠናውን በአግባቡ ሰጥተን እናውጣ ብለን ስናስብ ለስልጠናው አስፈላጊ ግብዓቶችን መግዛት አለብን። ለመግዛት ደግሞ የመንግስትን የግዢ ስርዓትና መመሪያ መከተል ግዴታ ነው የሚሆነው። ምናልባት በእንደዚህ አይነት ተቋማት መታየት ያለበት የግዢ ስርዓት መታየት ካለበት መታየት ቢችል ጥሩ ነው።
በሀገር ደረጃ የፖሊሲ amendment ኦች ተካሂደዋል። የ TVET ስትራቴጂና ፖሊሲ ላይ ማስተካከያዎች የተደረጉበት ሁኔታ ነው ያለው። እኛም እሱ መሰረት ተደርጎ እንደ ከተማ አስተዳደር በቢሮ ደረጃ ይህንን ተፈጻሚ ለማድረግ በርካታ ስራዎች ነው እየሰራን ያለ ነው። በቀጣይ ትኩረት ተሰጥቶ መሰራት ያለበት አንደኛ እና ብቸኛው አማራጭ የሙያ እና እውቀት እና አስተሳሰብ ያለው ትውልድ መፍጠር ካልቻለ በሀገር እድገት ላይ እዚህ ግባ የሚባል አስተዋጽኦ ማበርከት አንችልም የሚል ነው እንደ ቢሮአችን ያለን እኛ አስተሳሰብ። ተቋሞቻችንም አሁን ካላቸው አቅም በመነሳት በቀጣይ ኢንዱስትሪው የሚፈልገውን የሰለጠነ የሰው ኃይል ማፍራት ላይ ትኩረት ሰጥተው እንዲሰሩ እየተንቀሳቀስን ያለ ነው።
ቴክኒክና ሙያ የትምህርት ዘርፍ ከቀለም ትምህርት ጎን ለጎን ለሀገር ኢኮኖሚ፣ ለስራ ዕድል ፈጠራ፣ ለቴክኖሎጂ እድገት ብሎም ለዕለት ተዕለት ኑሯችን ስኬት ከፍተኛ ድርሻ አለው። በመሆኑም ዓመታትን በተሻገረ የአመለካከት ችግር ለዘርፉ የሚሰጠው አነስተኛ ትኩረት መስተካከል አለበት የሚለው ሀሳብ ብዙዎቹን ያስማማል።
ቴክኒክና ሙያ ለሀገር እድገት ብዙ ነገር ነው። ቴክኒክና ሙያ ከህዳሴው ግድብ ማየት እንችላለን። ኮንክሪት የሚሞላው construction ተማሪዎች ናቸው የሚሰሩት። ውስጥ ያለውን ፌሮ የሚበይደው general mechanics የተማረ ሰው ነው። Survey draft እነሱን ፕላን የሚያደርጉት ቴክኒክና ሙያ የተማሩ ሰዎች ናቸው እና ሀገራችን ቴክኒክና ሙያ ማበረታታት ነው ያለባትም።
እኛ ጋር የሚገቡ ልጆች እዛው ስልጠናም ላይ እያሉ ጭምር የስራ ላይ ልምምድ ሲወጡ ከ company ዎች ጋር እዛው የስራ ትስስር የሚፈጠርላቸው ናቸው ያሉት ማለት ነው። ስለዚህ ከ theory በዘለለ አሁን እንደምናውቀው more of productivity መጨመር የሚቻለው እጁም እግሩም አእምሮውም ሁሉ አንተናው ስራ መስራት የሚችል ማህበረሰብ ስንገነባ ነው። ስለዚህ እነዚህ TVET ተቋማት አሁን መንግስትም ትኩረት ሰጥቶ እየሰራበት ያለበት ሁኔታ ነው ያለው። በቀጣይም አገር የሚቀየር ከሆነ፣ ከተማው ላይ ልዩነት መፍጠር ከታሰበ እዚህ ዘርፍ ላይ ትኩረት ሰጥቶ መስራት ያስፈልጋል ማለት ነው።